ትላንትና የተለቀቀ ቪዲዮ ዛሬ ደግሞ በአዲስ ነገር መጥቷል። አብርሃም ማለት ነው መጥቷል፣ መጥቷል፣ መጥቷል። በቲክቶክ መንደርም በዩቱብም ፎቶ ለቋል። ማታ ቪዲዮ እንጠብቃለን፣ እንጠብቃለን። እኛ መጠበቅ እኮ አይሰለቸንም፣ አይሰለቸንም፣ አይሰለቸንም። አንተ እንደፈለክ ስራ፣ ችግር የለም። እኛ እንጠብቃለን፣ እናያለን። ለማየት እኮ ችግር የለም፣ እናያለን። Subscribe፣ share፣ like እያረጋችሁ አበረታቱን። ሰላም ሰላም፣ ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። Subscribe እያረጋችሁ አበረታቱን። ዛሬ አብርሃም መጥቷል፣ በቲክቶክ መንደር መጥቷል። ከዛኛ ሴትዮ ጋር መጥቷል። ያው ትላንትና የራሴን ህይወትማ እየኖርኩ ነው፣ የራሴን ህይወትማ እየኖርኩ ነው። ግን ከቻልኪ እስከ መጨረሻ ሰርዚ፣ ከቻልኪ ደግሞ ከወለድሽ በኋላ አርጊ እኮ እንደዚህ አይነት ስራ እየሰራክ ማለት ነው። እሷን እኮ ትላንትና እንደዛ wow አለ እንድልሉ ነው መጠየቅ እኮ አይገባም። አንተ የራስን ህይወት እየኖርኩ ነው እያልክ ማለት ነው። እየኖርኩ ነው አዎ ብሌ ተናገርክና መለስክ። ከዛ በኋላ እሷን ደግሞ ቀይሬልኝ ቀን ቀጠሮ ቀይሬ ምን አስፈለገ? ወይ ምናልባት እኮ ወይ ደግሞ ፍርድ ቤቱ በእንደዚህ አይነት ሁኔታ ሴት ሆና አይቀበልም ከሆነ እሱም ማሳወቅ ከመጣክ ነው እንጂ አንተ ሌላ ሴት ጋር እየሆንክ ማለት ነው። ይሄ ራሱ ለእሷ እኮ ይሄ ማስረጃ ነው። መስራ እንትን ማለት አስፈልግ ምን ማስረጃ አለሽ ካሉ ይሄ ነው የምታቀርበው። በቃ እሱ ከሌላ ሴት ትላንትና አዎ ለራሴን ህይወት አለኝ ያልከውን ራሱ ለእሷ ማስረጃ ነው ማለት ነው። ከአንተ ጋር ያለ ነገር ቶሎ ለመቃጨት ማለት ነው። አራዘመች አላራዘመች ለእሷ ጥቅም የለማ። አንተ ይመጣል ሰዎች ንገሩኝ፣ ቁንጅና ምንድን ነው? ቁንጅናማ እኛ የምናውቀው ስርዓት ያለውም ሌላ ሴት ልጅ የሆነ ባለትዳር የሆነ ወንድ ላይ መታ መንጠልጠል እንደሌለበት የልብ ቁንጅና እሱ ነው እንጂ የውስጥ ቁንጅና ማንንም ማለት ነው ፈጣ እንትን ማንም ችግር የለም፣ ማንም ችግር የለም የውጪ ማለት ነው። ማና ማይገኝ ግን የልብ ቁንጅና ነው። የልብ ቁንጅና ማለት ከልብ ቆንጆ መሆን ማለት ከልብ ቆንጆ መሆን ደግሞ ውጪ አይደለም። ውጪ አያኖርም ሰው ማለት ነው። ውስጣዊ ነው የሚያኖረው። እና እንደፈለግኩ መሆን መስናናት፣ እንደዚህ መሆን ከባለትዳር ጋር እሷም እኔ ባለትዳር ነች እኮ እኔ እሷም ፍቅረኛ ከርታ ነው መጣች። አናቅማ ቀለበት አላት ደግሞ የፕሮቪንስ ቀለበት ይመስለኛል። ቀለበት አንተ በድብቅ አርግተል ከሆነም አናቅም። ስትመጣም ግን ነበረ እስከ ዛሬ አላወለቀችም፣ ግን ለብሳ ነው የምትሄደው። እና ቁንጅና እሱ ነው እንጂ ስርዓት ነው እንጂ በእንትን ቁንጅና እንደዚህ መሆን ራቁት ማሄድ ቀሚስ እዚህ ጋር አጭር ቀሚስ ለብሶ ተለባብሶ ተቀባብቶ human hair አድርጎ ምናምን አይደለም ቁንጅና ማለት ነው። ይሄ አያኖርም፣ በፍጹም ይሄ አያኖርም። ለደቂቃ ወይ ለእናንተ ለዩቱብ እናንተ ብር ስለምታገኙበት ሊያኖራችሁ ይችላል። ግን ቁንጅና ይሄ አይደለም። ይቺ ልጅ ቆንጆ አይደለችም። በጣም ነው የምታስጠላኝ እኔ ማለት ነው። ለምን እሷ ላይ እሷ ሴት ሆና ሴት ላይ ግፍ መስራት የለበትም። አንተ ስሪ ችግር የለም ብለ አንተ ልታቀርባት ራሱ አይ እኔ እንደዚህ አይነት ነገር አላደርግም፣ ምናል እኔም ሴት ነኝ፣ ሴት እንደሆንኩ ሴት ላይ እንደዚህ አይነት ማድረግ አልፈልግም። ቢያንስ okay ከአንተ ጋር ቢኖር ራሱ በድብቅ ራሱ ሊሆን ከዛ እንትን እሷ ላይ እሷ እትወልድ እሷ ላይ የምሰማት ነገር ማድረግ የለብኝም ብላ እሷ መከራከል ቆንጆ ብትሆን ማለት ነው። ልቡ ነጻ ቢሆን ዱርዬ ስለሆነች ነው። ስለዚህ እሷም ነገ ደግሞ እንደዚህ አትቀርም። ፈጣሪ ደግሞ እጅግ ድርብ አድርጎ ይመልስላታል። ለሁለታችሁም ይመልሳል። ጠብቁ። እንደዚህ በቃ አንተ የሆነ ሰው ከዩቱብ ሌስ ከሆነ ማለት ነው ሌላ ሴት ታመጣለህ። እሷ አሁን እሷ እየተቀበሉ ነው። እሷ እንትን famous ሊያደርጉ እንደዚህ እንደዚህ እያሉ ነው። ትንሽ ቆይቶ ደግሞ እሷንም ትቀይ።